እውነት ነው የሰማሁት፣ እውነት ነው የሰማሁት። ጊልዶዬ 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 ጊልዶዬ።
ሃይማኖት ስለ አንድ ነገር መጣልኝ። አንድ ፍቅሪዝም የሚባል
ብዙ ጊዜ አድማሱ በጣም ዘፈን ከመውደዱ ብዛት የተነሳ እናቱ ሆድ ውስጥም ሙዚቃ ይጫወት ነበረ። እውነት ሐሰት?
አዎ።
ወንድማችን አጥንት ለአጥንት አትጋጋጡ፣ እሳት እንዳፈጥሩ።
Filter ናት፣ filter ናት፣ filter ናት።
ቡናው እኮ ፈልቷል። አጠጣ።
ኧረ አፈር ጠጣ።
ኧረ like አርጉ፣ like አርጉ፣ ኧረ like አርጉ፣ like አርጉ።
ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች እንዴት አላችሁ? እንዴት ሰነበታችሁልኝ? እንግዲህ ዛሬም እንደተለመደው እናንተ ዘና ፈታ ያደርጋሉ ያልኳችሁን ቪዲዮ ሰብስብ አድርጌ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ ግብዣዬ ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ የሳቂታ ቤተሰብ አባል እንዲሆኑ ግብዣዬ ነው። እንዲሁም ይህንን ቪዲዮ like በማድረግ እንድትጀምሩ ጠይቃለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። ወደ ፕሮግራሙ እንሄዳለን።
ለምን ትቆጣኛለህ?
ወንድማችን አጥንት ለአጥንት አትጋጋጡ፣ እሳት እንዳፈጥሩ።
Nice።
እሰይ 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 እሰይ።
ዶሮ አለ ራሱ ርቧታል፣ ስጋ ይላል።
የከሳች ዶሮ ነች። በዚህ አያያዝ ለእኛም አትመለስም።
ርቦኝ ነበር አንቺ።
ተስተካከለ።
ታኩር አንድ ነገር ቢያናድድ ምን ታደርጋለህ?
እጮኻለሁ።
እንዴት ብለህ?
ከዛ ይወጣል። ብቻዬን ሂጄ ነው ግን።
ብቻህን ሄደህ ነው እጩ?
ትንሽማ ያመዋል ይህ ሰው። በዚሁ ከቀጠለ ይበላናል። እያኘከው ነው ምን ልነፈው ነው እንደ ማስቲካ።
አኩቻ እንቀጥል። ከዛ እንደገና ዛቅ፣ እንደገና ዛቅ።
ምንድን ነው አዛዛቅ? Safety net ሰርተሃል?
አሁን በትነካት ኤሌክትሪክ ነች ተነዝራለች።
ትልቅ ሰው እንደዚህ ነው፣ አያቃጥሉም እኮ።
ቀላች አለ መኒ መኒ ልላት ነው ፈረንጅ መስላል።
ኑሮ ያቃጠለ ይበቃዋል። አኩቻ ከዚህ በላይ ምንም አያቃጥል። ላዳህ ለራሱ እንደዛ አላቃጠለች።
በእሷ መጀመሪያ ቲክቶክ ላይ የጀመረችው በሙቀጫ ነው። ቲክቶክ
በሙቀጫ አይደል?
የኔ ሙቀጫ ከሱ ላዳ ዋጋ ትበልጣለች።
ድል ድል ነው።
በሸም ነው የሚያስኬዳት።
ባልትና ነው የምትሰራበት። ሙቀጫዋን ባልትና ነው የምትሰራበት።
አንድ ቤት አራቱን መስኮት ዘግቶ በሱ ይበጠብጥባታል።
ስሚ
እንደዚህ እያደረገ ነው የሚሄደው።
ቲክቶክ ላይ የወጋትን በቃ አይተዋል። በእሷ አጥንት ቢሆንልኝ እያለች
የኔ የበጉን አንድ ታፋ ይችላል። አታውቅም።
ብርድ ልብሱን አውልቀው እስቲም ሆነ ባላበህ እኮ ብርድ ልብሱን አውልቀው፣ ብርድ ልብሱን አውልቀው እስቲም ሆነ ወይ ባገብተህ ነው።
ይህ እነሱ ቤት በብርድ ልብስ መልክ ነው ያለው። ከደብረ ሲና ምናምን ዘመድ ያመጣላቸዋል።
ከ20 ዓመት ነው የማውቀው ይሄን ኬኬ ብርድ ልብስ ነበረ።
አኩራም ተነቅሰው ነው።
ብቻ ላይ አንተ ላይ ብቻ ይዘንባል እንዴ? ረሰረስ እንጭመቅ።
ፈረክሰው ይሄ እንትን ደም ለራሱ አይወጣውም።
የራስ ላብ ጎርፎ ነው እንዳይወስድህ።
በጣም።
አሁን እንዲህ ግሎ ወተት ቢጠጣ እንትን እርጎ ቢጠጣ አይብ ነው የሚሆንበት።
አልቻልኩም። እስኪ ሆዴ ቻለው ቻለው ቻለው፣ እስኪ ልቤ ቻለው፣ እስኪ ሆዴ ቻለው።
ምኑን ነው የሚችለው?
እኔ እኮ ከዚህ በፊት እሱ ነው የሚያቃጥለኝ እኮ።
በጣም እንዴ ምንድን ነው የበሉትኝ? አይታችሁታል? ላበቱ እንዳለ በቃ እኔ ለመጀመሪያ ጊዜ እኔ ፕሮግራም ሳይ እንደዚህ አይነት ላብ ያላበው ሰው ያዩ ታኩር ብቻ ነው።
ሃይማኖት ስለ አንድ ነገር መጣልኝ። አንድ ፍቅሪዝም የሚባል ሃይማኖት የመሰረተ ልጅ አለ። ልጁ ተከታይ ለማፍራት ሲሞክር ተከታታይ ጥቃት ደረሰበት።
እኔ ለልጁ ማስተላለፍ የምሞክረው ነገር ቢኖር ይህን ነው። ወንድሜ፣ እዚህ ሀገር አዲስ ሃይማኖት መመስረት ቀርቶ አዲስ ፓርቲ እንኳን መመስረት ከባድ ነው። ዝም ብለህ ተመስርቶ ባለቀ ሃይማኖት ውስጥ ገብተህ ድርሻህን ብታነሳ ይሻልሃል። ሲጀመር ደምሳሽ የሚለው ስምህ የሃይማኖት መስራች ስም አይመስልም። ይህን ስም ወይ ሸሽገው ወይ አሸጋሽገው።
ደሚት።
ደማኤል ምናምን ብለህ ብታቀናብረው ቢያንስ ጃን ሜዳን የሚሞላ ተከታይ ታገኛለህ። በአሁኑ ጊዜ ትንቢት የሚናገር በቂ ሰው ስላለ አንተ ለለውጥ ያህል ያለፈውን ዘመን ተናገር።
ቦቄ ቦቄ እኮ በጣም ጨዋታ ትችላለች። ይሄ ልጅ ግን የእውነት እኮ በዚህ ፍቅር ዝምይዙ የተነሳ ስንት ነገር ነው ያጋጠመው።
ብዙ ጊዜ አድማሱ በጣም ዘፈን ከመውደዱ ብዛት የተነሳ እናቱ ሆድ ውስጥም ሙዚቃ ይጫወት ነበረ። እውነት ሐሰት?
አዎ፣ እሱም እውነት ነው።
እውነት ነው።
እውነት ነው።
እናት ሆድ ውስጥ ሙዚቃ መጫወት ምን ይመስላል? የማን ዘፈን ትለማመድ እንደነበረ ውስጥ ያውቀዋል ወይስ እናትህ ትነግርህ ነበረ?
እንዴ ያውቃል እንጂ ውስጤ መንፈስ አለ።
ምን ነበረ የምትዘፍነው እናት ሆድ ውስጥ?
የኤፍሬም ታምሩን።
ከነ ሙሉ ባንዱ ነበር።
እንደገና ደግሞ የነ ኬኔት መንገሻ፣ እነ ንዋይ ደበበ፣ አሸናፊ ከበደ፣ እነዛ ጸጋዬ እሸቱ፣ እነ አረጋኸኝ ወራሽ።
እነዚህ ሁሉ እናት ሆድ ውስጥ ነው።
አዎ።
ሳቱ ማለት ሳትወለድ?
አዎ፣ ሳልወለድ።
ታውቃቸው ነበር።
አዎ፣ አንጋፎችን በጣም።
በጣም እናት ውስጥ ሲደጋገም የነበረው ሙዚቃ እስኪ አንድ በልልንና በቃ።
የፍቅር ቅጣት ቻልኩት ኤፍሬም ታምሩ።
እሱም በልልንና በቃ እንጀምር።
የፍቅር ቅጣት ቻልኩት፣ የመውደድ ቅጣት ቻልኩት፣ የሆዴን በሆዴ ያንጀቴን ባንጀቴ ልጠይቅሽ ቆኔ ልጠይቅሽ ተ የፍቅር ማበቴ አሄ የፍቅር ማበቴ።
እንደው ጌታ ወይ እንደው ይሄን እብድ የሆነ ልጅ እንደው ምን እንደሚሻለው እንደው እኔማ ጭራሽ ብሎ ደግሞ ከእናቴ ወዲህ ያለው ሁሉ አስታውሳለሁ ይበል ሙዚቃ እንዴ። ጌታ ገደሉት ገደሉት።
ክስ ክስ አትሽ ክስ ሂድ አንተ እኮ ነው ክስ።
Wow wow ብልሃት።
ሂድ ከዚህ ክስ ክስ ሂድ ከዚህ።
አይ ቤት ፈታ ብሎ ቲቪውን እያየ ነው። ሀበሻ እኮ ይለያል፣ የምር ይለያል። ሀበሻ ብልሃት wow።
Filter ናት፣ filter ናት፣
Filter ናት።
ይሄኔ ነበረ ንግግሩ ሳይሆን ተናጋሪው ነው የጎዳኝ ማለት። አሁን እኔ በዛች ልጅ ቦታ ብሆን ንግግርሽ ሳይሆን የተናገርሽኝ አንቺ እንደሆንሽ ሳስብ ነው በቃ የሚከነክነኝ። ይሄ ክፉ ሕፃን ልጅ እንደያዘው አሻንጉሊት፣ ተንኮለኛ ሕፃን ልጅ እንደያዘው አሻንጉሊት ተነጫጭተሽ ተነጫጭተሽ ያለቅሽ ሴትዮ።
ተንኮል።
ወይ ደግሞ ይሄ scarecrow ታውቂያለሽ? Scarecrow ማለት ገበሬዎች ሰብላቸው እንዳይበላ ምናምን መሀል ላይ የሚተክሉት የሸንበቆ አሻንጉሊት አለ አይደለ? ወፍ የሚያባርርላቸው እሱን መስለሽ እኔን አስቀያሚ ነህ ልትይኝ አትችይም። ይሄ ሐራም ነው፣ ነውር ነው። በቃ ይሄ በኃጢአት ሁላ ሊቆጠርብሽ ይችላል። በቃ እኮ ላስላስ ነቆራ ከሆነ normal ነው። እኛም ስለምንስቅ ስለምንዝናና አያሳስብም። ግን ገጅረሽ ገግመሽ አስቀያሚ ነሽ አይባልም። ከስክስ ፊት እንደዚህ ስግጥ አይባልም። በቃ አበሾች ስንባል በተፈጥሮ በቃ ከ complain ውጭ ምንም አናውቅም አይደለ? ሁሌ እስኪ አንዳንዴ appreciate ማድረግ እንልመድ እስኪ። አይ ነው ሁላችንም እኮ ስንበለጥ ያናደናል። ይሄ የሀበሻነታችን ደማችን ነው። ግን እስኪ እንሞክር፣ በተቻለን አቅም እንሞክር። አሁን ገብታችሁ comment ላይ ለናይዋ አሽቃበጥ ከምናምን ልትሉኝ ይሆናል። እኔ ልጅቷ ከነመፈጠሯ አላቃትም፣ ማወቅም አልፈልግም። ግን በቃ fact መነገር ስላለበት መነገር አለበት። አንተ ቅጫማም ሆነ እኔ ፎረፎራም ብለህ መስደብ አትችልም። ይሄ ነውር ነው።
ምክንያቱም የኔ ፎሮፎር ከአንተ ቅጫም ይሻላል። አንድ step ከአንተ ዝቅ ያልኩ ነኝ። ምን ለማለት እንደሆነ በደንብ ገብቷችሁ። ሲቀጥል የኔ እናት ትልቅ ሰው ነሽ። እንዲህ class ኣችንን እየጠበቅን እንጂ ያለንበትን class እያስተዋለን እታች ወርደሽ ከህፃን ጋር ደግሞ እንደዚህ እንደዛ ልትሰዳደቢ ይሄ እኮ አይገባሽም።
አዎ እንዴ እኮ ይጫዋል።
ለማንኛውም እኔ ይመችሽ፣ ግን ትንሽ class ኣችንን እየለየን ቢሆን አሪፍ ነው ብዬ ነው የማስበው። ያው በክፉ አትወስጂብኝ። ለጨዋታ ነው ሁሉም ነገር እዚህ ጋር ጭውይ ነው። አሁን ቂማኒዝም የታወቀ ግን እረፉ፣ የምር እረፉ።
ጌታዬ እንደው ከዚህ አንድ ብር ከሚባል ልጅ እንደው ከእሱ አፍ ጠብቀኝ ጌታዬ። እንደ ሌላ ነገር ማለት አልችልም። ከድጡ ወደ ማጡ ይላል።
እንዴ አንዋር ሰላም ነው? ዳጊ እንዴት ነው? እንዴት ነህ? አለ አለሽ። እየቃምክ ነው? ዛሬም እየቃምክ አንተ ቃሚ ዝም በል። ኧረ አልቅምም።
ኧረ ዝም በል ያዛርግበት።
ኧረ ጫት ይኸውልህ ሱስ ነው። እሺ ይኸውልህ ከዚህ በኋላ ቃም እንዳትለኝ ሲያስጠላ። እንደው እኔ አልቅምም።
የራስ ጉዳይ ምን አገባኝ ከአንተ ጋር።
ጫትስ ጫቱስ እንዴ ጫቱስ የት አድርገኸው ነው? ጫቱስ አንተ ናዙ ውስጥ ለገዝ የለ።
አይሱፍ አይሱፍ ጉንጩ እስኪበጠስ ድረስ ነው ሱስ።
Peace እንጫወት። ተነስ ተነስ፣ peace እንጫወት።
ዛሬ በውድቅት ሌሊት እያውደለደልኩ ነው። ቀን ሲያቀብጠኝ ተኝቼ አሁን እንቅልፍ እምቢ ብሎኛል እና ዳጊ ተኝቷል። እንደበርበታለን። ስንት ሰዓት ነው አሁን? ከሌሊቱ 7 ሰዓት ከ44 ካለቃብን እንግዲህ።
ዳጊ ዳጊ እንካ ቴቴ ናት። ስልክ እምቢ ብሏት ነው መብራት።
ልተኛበት ሩዝ ሰክስ ውጣ ውጣ።
እሺ በቃ ደብሮኛል። Peace እንጫወት። ተነስ ተነስ፣ peace እንጫወት።
እንደው ጌታዬ ወይ እንደው እነዚህ ልጆች ቀልድ እኔ አንድ ቀን በቃ እንደው መጥፎ ነገር እንዳይደራረጉ ነው የምሰጋ። ቀልዳቸው ሁሉ በቃ።
አቶ ማለት ምን ማለት ነው? አሁን ብዙ ጊዜ አቶ እንትና አቶ እከሌ ሲባል ትሰማላችሁ። ለመሆኑ አቶ የምትለዋ ቃል ትርጉሟ ምን ትሆን? አስተውላችሁ ታውቁ ይሆን? ዛሬ የምናየው እሱ እንግዲህ አቶ የምትለዋ ቃል ምህጻረ ቃል ናት። ምህጻረ ቃል ማለት እንግዲህ ያጠረ፣ ከብዙ በጥቂቱ፣ ከረጅሙ ባጭሩ፣ አጥሮ አንሶ የተቀመጠ ቃል ማለት ነው። ብዙ የስም አይነቶች ይገኛሉ። በነገራችን ላይ ከ10 በላይ የሆኑ የስም አይነቶች አሉ። ከነዛ መካከል እንግዲህ ስመ ማዕረግ የሚባለው ስም አለ። ስመ ማዕረግ የምንለው በማዕረግ የሚሰጣቸው ማለት ነው። እንግዲህ አቶ የሚባለው ስያሜ የሚሰጣቸው ከቤተ መንግስት ከቤተ ክህነትም ላልሆኑ ሰዎች፣ ህዝባዊ ያልሆኑ ሰዎች ነው ማለት ነው። ማለት ክህነት ለሌላቸው፣ ማዕረግ የሌላቸው፣ ወይ በመምህርነት ደረጃ ሊሆን ይችላል፣ ወይ ደግሞ ከቤተ ክህነት ደግሞ ስልጣን የሌላቸው ሰዎች ሲሆኑ አቶ የሚባለው የማዕረግ ስም ለየትኛውም ህዝባዊ የሚሰጥ ነው ማለት ነው። በልዩነት ደግሞ በእድሜና በማዕረግ ከፍ ላሉ ሰዎች ማለት ነው፣ ህዝባዊያን ሆነው ማለት ነው። እነሱን የሚሰጠው። እስቲ አቶና አቶ የምትለዋ ቃል እንዴት ነው አቶ የተባለችው የምትለዋን ስናይ እንግዲህ በአሰያየም ደረጃ ብዙ ጊዜ አቶ የምትለዋ ስያሜ የምትሰጠው በእድሜና በማዕረግ ከፍ ላሉ ሰዎች ነው። እንግዲህ በእድሜ ስንል ማለት ሁለት ፀጉር ያበቀሉ፣ ነጭና ጥቁር ፀጉር ያበቀሉ፣ በእድሜያቸው ከፍ ያሉ ሰዎች አቶ የሚለው ማዕረግ ይሰጣቸዋል፣ ምንም ባይኖራቸው እንኳን ማለት ነው። ሌሎቹ ደግሞ ያገቡ፣ ማግባት ብቻ አይደለም፣ የወለዱ ብቻ አይደለም፣ የከበዱ፣ በእነዚህ ውስጥ መቅለል ስላለ ማለት ነው። ያገባ ሁሉ ያው ትልቅ ሰው ነው አይባልም። የወለደ ሁሉም ወልዶ መቅለል ስላለ ማለት ነው። ለነዚህ ስያሜ ይሰጣቸዋል ማለት ነው። እስቲ አቶ የምትለዋን ቃል ትርጉም እንያት። እንግዲህ አቶ የምትለዋ ቃል ሁለት ቃልን ትወክልልናለች። አ የምትለዋ ቃል አብ የምትለዋን ስትወስድ፣ ቶ የምትለዋ ቃል ደግሞ ቤቶ የምትለዋን ቃል ትወስዳለች ማለት ነው። ያ ማለት ስንነጣጥለው ምን ይሆናል? አበ ቤቶ ማለት ነው። እንግዲህ አበ ቤቶ፣ አበ ቤቶ ስንል አብ ማለት አባት ማለት ነው።
ቤት ማለት ያው ቤት ማለት ነው። በዓት ከሚል የሚወጣ ቤተ ከሚለው ግስም የሚወጣ ቃል ነው ማለት ነው። ስለዚህ አበቤቶ ሲባል የቤቱ አባት፣ ይህ አሁን እያጠረ ሲመጣ አቤቶ ብለው የወሰዱትም አሉ። አቤቶ ብለው የሚጠሩትም አሉ። አቤቶ፣ አበቤቶ። አሁን አባት ሲባል ራሱ አበ በዓት ማለት ነው። ማለት የቤት የበዓት አባት ማለት ነው። የቤት አባት ማለት የቤት ራስ የሆነ ሰው አባት አበበዓት ይባላል። ስለዚህ በአበበዓት አበቤቶ የቤቱ አባት የሚለው ቃል እንግዲህ ይህንን ቃል ስናሳጥረው አቤቶ ይሆናል። ከዚህም ሲያጥር ደግሞ አቶ ተብሎ ይጠራል ማለት ነው። ስለዚህ የአቶ ትርጉም ይህች ናት ማለት ነው። አብዛኛዎቻችን በነገራችን ላይ ኢትዮጵያ ቢሆንም እንደነዚህ አይነት የስም ትርጉሞችን የማናውቃቸው ነገሮች በጣም ብዙ ናቸው። እናንተም በሀሳብ ደረጃ ብትሰጡኝ።
አመሰግናል። እንግዲህ ያልወለዳችሁ ያላገባችሁ ሰዎች አቶ ስለማትባሉ እንግዲህ ይህን ነገር እንድታስቡበት ለማለት ነው። ዳንሰኛው ጀለስ ሞቶ ለቅሶ ስትሄድ ይላል።
ሰማሁም ጓደኛዬ፣ አልሰማሁም፣ አልሰማሁም ጓደኛዬ። ወይኔ ወይኔ ወይኔ፣ እንደኮራ ቦታ እንደኮራ ቦታ እንደኮራ ቦታ። ወይኔ ጓደኛዬ፣ ጓደኛዬ፣ ወይኔ ጓደኛዬ፣ ወይኔ ጓደኛዬ፣ ወይኔ ወይኔ። አንድ ቀን ሳንደንስ አንድ ቀን እንዲሁ እንዳማረው ነው የቀረ። ወይኔ ጓደኛዬ፣ ጓደኛዬ፣ ወይኔ አንድ ቀን እንዲህ አብረን ሳንደንስ ከኔ ጋር መደነስ እየፈለገ አንድ ቀን stage አንወጣ።
ያው እንግዲህ senior ኡ ነበር ማለት ነው። ከሞተ በኋላ ነው ምንጊዜም ሰው እንትን የሚያደርገው። ሳይሞትማ ና እንደንስ አላለም። ያሳዝናል። ቦክሰኛ ሚስት ስታገባ።
ማን ነው? እኔ ነኝ። የእኔ ፍቅር በር ክፈቺ።
አንተ በር ሲንኳኳ አትከፍትም እንዴ?
እንዳይገነፍልብኝ እኮ ነው እሱ ጀበና።
ማን ነው እንደዚህ የሚያንኳኳው?
እንዲሁ አላቸው።
ውይ አንተ ነህ እንዴ?
እንዴት ነሽ እናቴ? ሰላም ነው? እግዚኦ እግዚኦ፣ ታቦተ ጊዮርጊስ የማታሳየን ጉድ የለ አንተ። አንተ ማለት አንቺ
እባክህ እንዳታስገድለኝ እንዴ!
አሁን አንተ የቤት ራስ ነህ የረከቦት ራስ? ፈርበላ ቱሽ ቱሽ አንተን ብሎ መካሪ ደግሞ ደህና ዋሉ።
ቡናው እኮ ፈልቷል። አጠጣ።
ኧረ አፈር ጠጣ፣ መርዝ ያስጠጣ አባቴ አምላክ።
እንግዲህ አንዳንድ ሰው ያው እንደዚህ ነው እንግዲህ። ስሜት አስቸጋሪ ነው።
ሄሎ።
ተመልከት ተመልከት፣ ጉድ ጉድ።
ወለክ ሄሎ ሄሎ።
ይሄ አረንጓዴ የለበሰው ነው እነዚህ መሪ ማለት ነው። አሁን እነዚህ ምንድን ነው የሚባለው? እንግዲህ አሁን በዚህ እድሜያቸው እንግዲህ ከትምህርት ከፎረፉ እነዚህ ልጆች ከፍ ሲሉ ትምህርት ቤቱ ምናልባት ሊያጋዩትም ይችላሉ። አሁን እነዚህ ልጆች ናቸው እንግዲህ ሀገር ይረከባሉ ተብሎ የሚጠበቀው። አሁን እንግዲህ ያሳዝናል። እንግዲህ ጊልዶ ሞቶ ሳንቾ ለቅሶ ሲደርስ።
እውነት ነው የሰማሁት፣ እውነት ነው የሰማሁት። ጊልዶዬ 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 ጊልዶዬ፣ አይሆንም ጊልዶዬ፣ አይሆንም ጊልዶዬ፣ አይሆንም ጊልዶዬ፣ ወይኔ ጊልዶዬ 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 ጊልዶዬ፣ ወይኔ ጊልዶዬ ጊልዶዬ፣ አይሆንም አይሆንም አይሆንም። አንተ ድምፄ ሞረድ፣ አንተ ድምፄ ሞረድ። ወይኔ እንዲህ እንዳለ እንዲህ እንዳለ ሊሞት እንዲህ እንዳለ እኔ መስኪን ሻሹን እንኳን እድሜ ልክ ሳያወልቀው ሳይቀይረው ወይኔ አንድ ቀን ሰው ቀና ብሎ አይቶ አያውቅም። እንዲህ እንዳለ በቃ እንዳጋጠጠ። እኔ ጊልዶዬ፣ ጊልዶዬ አልቻልኩም፣ ጊልዶዬ አልቻልኩም፣ አልቻልኩም፣ አልቻልኩም። ጊልዶዬ በቃኝ፣ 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 ለኔ አድርገው በቃኝ፣ ጊልዶዬ፣ በቃኝ፣ ጊልዶዬ፣ በቃኝ፣ ጊልዶዬ፣ በቃኝ፣ ጊልዶዬ ወይ።
በእውነት ሳንቾን ቁጭ ነው ያደረጋት። ያ ግን እኔ ይሄ ልጅ ለምንድን ነው የማትፋቱት? ይሄን ሳንቾ የሚባል ልጅ በቃ ተውት እንዴ፣ ተፋቱት በቃ።
ይሄ አጭበርባሪ፣ ይሄ ምግብ አዞ ነው ጭራሽ እንዳታወጡለት። አጭበርባሪ ሌባ፣ ፊት ሲያስጠላ
እኔ አንዳንዴ ማለት ማህበረሰቡን ያላገናዘበ prank ማለት ለእኛ ሀገር የሚሆንና የማይሆን prank አለ። እውነት ለመናገር ማለት ብዙዎቹ በቃ ምንም ወዝ የሌላቸው prank ኦች ናቸውና እባካችሁ እንደዚህ አይነት ነገር አቁሙ። አሁን ይሄ ልጅ ጀበና መሆኑ ጠቅሞ እንጂ አሁን ሌላ ነገር ቢሆን አይሞትም እንዴ ልጅ? በባለፈው አንዱ ሽጉጥ አወጣ፣ በዛ መሀል ተሳስቶ ያ ሰው ቢመታው እና እባካችሁ እንደዚህ አይነት ነገር አቁሙ ለማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። አብራችሁ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። በሚቀጥለው እናንተ ዘና ፈታ አደርጋለሁ ያልኳችሁ ቪዲዮዎች ሰብሰብ አድርጌ እመጣለሁ። ድጋሚ እስከምንገናኝ ድረስ እንግዲህ በያላችሁበት ሰላም ሁኑ።